ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ እንደምን አላችሁ? በዛሬው ዝግጅቴ ሰዎች የስኳር ህመም ካለባቸው እንዴት በቀላሉ መቆጣጠር ይችላሉ፣ እንዲሁም ደግሞ ለስኳር ህመም እንዳይጋለጡ ምን ማድረግ አለባቸው እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። የስኳር ህመም በዓለማችን በሚሊዮን የሚቆጠሩ ሰዎችን እያጠቃ የሚገኝ ችግር ነው። በተለይ ደግሞ ሁለተኛው አይነት የስኳር ህመም ከክብደት ጋር እንዲሁም ደግሞ በዘር የመተላለፍ እድል አለው። እንዲሁም ብዙ ሰዎች እድሜያቸው ከ40 በላይ ሲሆን የስኳር መጠናቸውን በየጊዜው check ቢያደርጉ ይመከራል። የስኳር ህመምን መከላከል ይቻላል፣ እንዲሁም ደግሞ መቆጣጠር ይቻላል። መከላከል የሚቻልባቸው እንዲሁም ደግሞ መቆጣጠር የሚቻልባቸው መንገዶች አሉ። ከነዚህ መንገዶች ውስጥ በአብዛኛው ሰዎች ማድረግ ያለባቸውን ነገሮች እንነጋገራለን። የመጀመሪያው የስኳር ህመምን ለመከላከል እንዲሁም ደግሞ ለመቆጣጠር ከሚያስፈልጉ ነገሮች መካከል ክብደትን መቆጣጠር ነው። በነገራችን ላይ ክብደት በአብዛኛው ሁለተኛውን አይነት የስኳር ህመም በማስከተል ይታወቃል። አንድ ሰው ክብደቱ ጨመረ ማለት የኢንሱሊን sensitivity ወይም ደግሞ ኢንሱሊን የሚሰራበትን ኃይል ያጣል ማለት ነው። ስለዚህ በቀላሉ የስኳር ወይም ደግሞ በስኳር ህመም የመጠቃት እድሉ በጣም ሰፊ ነው። እንዲሁም ደግሞ እንደዚህ ወፍራም ሰዎች ኢንሱሊን ቢኖራቸውም ጡንቻቸው በቀላሉ ያለውን በሰውነታቸው ውስጥ ያለውን ስኳር እንዳይጠቀሙ በማድረግ በቀላሉ በደማቸው ውስጥ ከፍተኛ የሆነ የስኳር መጠን እንዲኖራቸው ያደርጋል። ስለዚህ አንድ ሰው የስኳር ህመም እንዳይዘው እንዲሁም ደግሞ ከያዘው በኋላ በጥሩ ሁኔታ ለመቆጣጠር ያስችል ዘንድ ክብደቱን መቆጣጠር ያስፈልጋል። ክብደትን አንድ ሰው መቆጣጠር አለበት ስንል body mass index ምንለው አለ። Body mass index ማለት የአንድ ሰው ክብደት ለቁመቱ square ሲካፈል ማለት ነው። ስለዚህ ይሄ ሁልጊዜ መሆን ያለበት ቢቻል ቢቻል በ18 እና በ24 መሀል መሆን ይጠበቅበታል። እነዚህ ቁጥሮች በተለይ እንደዚህ ሁለተኛ አይነት የስኳር ህመም ያለባቸው ሰዎች ይሄ ቁጥር ወይም ደግሞ የ body mass index ቁጥራቸው ከ24 ወይም ደግሞ ከ25 በላይ ነው። ስለዚህ ይህንን ቁጥር በጣም መቀነስ ይጠበቅባቸዋል። ይህንን ቁጥር ቀነሱ ማለት አንደኛ የ fat መጠናቸውን በሰውነታቸው ውስጥ እያቃጠሉ ነው፣ ሁለተኛ ደግሞ የጡንቻ መጠናቸውን እየጨመሩ ነው፣ እንዲሁም ደግሞ የስኳር መጠናቸውን እየቀነሱ ነው። ሌላው ደግሞ ማድረግ ያለባቸው የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ በነገራችን ላይ የስኳር ህመም ያለባቸው ሰዎች እንዲሁም ደግሞ ጤናማ የሆኑ ሰዎች የአካል ብቃት እንቅስቃሴ ቢያንስ በሳምንት 3 ጊዜ ማድረግ ይጠበቅባቸዋል። እነዚህ የአካል ብቃት እንቅስቃሴዎች ቢያንስ ለ30 ደቂቃ መቆየት ይኖርባቸዋል። እንዲሁም ደግሞ ቢያንስ የሚያስልብ ወይም ደግሞ በጣም ልባችን እንዲመታ የሚያደርግ ወይም ደግሞ ትንፋሻችን በደንብ እንድንተነፍስ የሚያደርግ የአካል ብቃት እንቅስቃሴዎች ቢሆኑ ይመረጣሉ። እነዚህ የአካል ብቃት እንቅስቃሴዎች አንደኛ የኢንሱሊን sensitivity ን ያሻሽላሉ፣ ሁለተኛ ደግሞ የክብደት መጠንን ይቀንሳሉ። እንዲሁም የስኳር መጠንን ስለሚቀንሱ በቀላሉ የስኳር መጠናቸውን ሰዎች ማስተካከል ይችላሉ። እንዲሁም ደግሞ ለስኳር ህመም እንዳይጋለጡ ያደርጋሉ ማለት ነው። ሌላው ደግሞ ጭንቀት መቀነስ ነው። ጭንቀት በነገራችን ላይ ብዙ ሰዎች ላያውቁት ይችላሉ እየተጨነቁ እንደሆነ። አንዳንድ ሰዎች ግን ጭንቀት ውስጥ እንዳሉ በቀላሉ ሊነግሩን ይችላሉ። ጭንቀት ብዙ የ physiologic ወይም ደግሞ የጤና ቀውስ ያስከትላል። ከነዚህ ውስጥ አንዱ የጭንቀት ሆርሞን ወይም ደግሞ cortisol የተሰኘውን ሆርሞን በሰውነታችን ውስጥ እንዲጨምር ማድረግ ነው። የዚህ ሆርሞን ተግባር ታዲያ በቀላሉ ሰዎች ክብደት እንዲያገኙ ወይም ደግሞ ክብደታቸው እንዲጨምር እንዲሁም ደግሞ የስኳር መጠናቸው ያልተስተካከለ እንዲሆን፣ ስለዚህ የጭንቀትን መጠን መቆጣጠር ያስፈልጋል። እንዲሁም ደግሞ በተለይ የአካል ብቃት እንቅስቃሴ የሚያደርጉ እንዲሁም የሰውነታቸው አቋም ወይም ደግሞ ክብደት የተስተካከለ ሰዎች እንዲሁ ለጭንቀት የመጋለጥ እድላቸው በጣም አናሳ ነው። ስለዚህ ክብደትን ማስተካከል ያስፈልጋል። እንዲሁም የስኳር መጠናችንን ለመቆጣጠር ጭንቀት መቆጣጠር በጣም ወሳኝነት አለው። ሌላው አመጋገብን ማስተካከል ነው። በነገራችን ላይ ስኳር ያለበት ሰው ወይም ደግሞ የስኳር ህመም ያለበት ሰው ብቻ ሳይሆን ጤናማም ሰው አመጋገቡ በጣም ጥሩና ትክክለኛ አመጋገብ መከተል ያስፈልገዋል። ለምሳሌ በአብዛኛው ምግቦቻችን ውስጥ መካተት ያለባቸው ምግቦች አትክልትና ፍራፍሬዎች መሆን አለባቸው። ከዛ ቀጥሎ የፕሮቲን ይዘት ያላቸው ምግቦች ቢሆኑ ይመረጣል። በአብዛኛው የካርቦሃይድሬት መጠን በውስጣቸው እንዲሁም ደግሞ ከፍተኛ የሆነ የስኳር መጠን በውስጣቸው ያላቸው ምግቦች የስኳር ህመምን በማምጣት ወይም ደግሞ ክብደትን በማምጣት ይታወቃሉ። ለምሳሌ በውስጣቸው ምንም አይነት ጥቅም የሌላቸው ወይም ደግሞ free calorie ያላቸው የመጠጥ አይነቶች አሉ። እነዚህ carbonated ወይም ደግሞ በውስጣቸው ሶዳ የያዙ መጠጦች በቀላሉ ሰዎች ክብደት እንዲያገኙ ያደርጋል። ምክንያቱም ውስጣቸው በጣም ብዙ ካሎሪ አለ፣ እንዲሁም የጤና ቀውስ ያስከትላሉ። እንዲሁም የኢንሱሊን sensitivity ን በመቀነስ ኢንሱሊን በሚገባ ስራውን እንዳይሰራ በማድረግ የሰውነት ጫና ያስከትላል። እንዲሁም ክብደት እንዲጨምር በማስከተል ለስኳር ህመም የመዳረግ እድል አለው። ስለዚህ በአብዛኛው አትክልትና ፍራፍሬዎች ላይ ሰዎች ትኩረት ማድረግ ይኖርባቸዋል። በተለይ ደግሞ ወሳኝ የሆኑ አትክልቶች አሉ። በዚህ ዙሪያ በቀጣይ ቪዲዮ እሰራላችኋለሁ። የስኳር ህመም ያለባቸው ሰዎች ሁሉ ሁሉንም አትክልቶች ወይም ደግሞ ሁሉንም ፍራፍሬዎች መመገብ አይጠበቅባቸውም። እንዲሁም አንዳንድ አትክልቶች በውስጣቸው ከፍተኛ የሆነ የስኳር ይዘት አላቸው። እንዲሁም አንዳንድ ፍራፍሬዎች በውስጣቸው ከፍተኛ የሆነ የስኳር መጠን አላቸው። ስለዚህ በቀላሉ glycemic index ኣቸው high የሆኑ ምግቦች ወይም ደግሞ በቀላሉ ስኳርን ከፍ ሊያደርጉ የሚችሉ አትክልትና ፍራፍሬዎች አሉ። እነዚህን አውቆ ማስወገድ ያስፈልጋል ማለት ነው። ሌላውና የመጨረሻው ደግሞ አንድ ሰው ስኳር ህመም አለብህ ከተባለ ወይም ደግሞ ከተገኘበት በኋላ በደም ውስጥ የሚገኘውን የስኳር መጠን ለመቆጣጠር ጥረት ማድረግና መወሰን ያስፈልጋል። ምክንያቱም ብዙ ጊዜ የስኳር ህመም ምንም አይነት ምልክቶች አያሳዩም። ነገር ግን በጊዜ ሂደት የጤና ችግርን በማስከተል እንዲሁም ደግሞ ውስብስብ የሆኑ የጤና ችግሮችን አብሮ ሊያስከትል ይችላል። ስለዚህ በቀላሉ የጤና ችግር ሊያመጣ ይችላል። Or ደግሞ የነበረው የስኳር ህመም ወደ ሌላ ደረጃ እንዲሁም ደግሞ የተለያዩ የሰውነታችን ክፍለ ለምሳሌ እንደ አይን፣ እንደ ኩላሊት የመሳሰሉ ክፍሎችን በማጥቃት ከፍተኛ የሆነ የጤና ችግር ሊያስከትል ይችላል። ስለዚህ አንድ ሰው መወሰን ይኖርበታል። እንዲሁም ደግሞ የስኳር መጠኑን ለመቆጣጠር በጣም ጥረት ማድረግ ይኖርበታል፣ ቅድም በጠራናቸው መንገድ ማለት ነው። እንዲሁም ተጨማሪ ነገሮች ወይም ደግሞ ጤናን ሊጎዱ የሚችሉ ነገሮችን ማድረግ የለበትም። ለምሳሌ ሲጋራ ማጨስ እንዲሁም ደግሞ አልኮል መጠጣት ከዚህ ጋር ተያይዞ ከፍተኛ የሆነ የሰውነት ጫና እንዲሁም ደግሞ ክብደት እንዲጨምር በማድረግ እንዲሁም በደም ውስጥ ያለው የስኳር መጠን እንዲጨምር በማድረግ ሰዎች በቀላሉ የሚያደርጉትን ትግል ውጤታማ እንዳይሆን በማድረግ ይታወቃል። ስለዚህ እነዚህን ነገሮች ማስወገድ ያስፈልጋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮዎችን ስለቅላችሁ ለመመልከት የደወል ምልክቷን ብትጫኑ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።